Hi everyone፣ እንዴት ናችሁ? ለቻናላችን አዲስ የሆናችሁ የተለያየ ጊዜ የወጡትን የ GAT exam እና እንዴት መመዝገብ እንደምንችል ያሉ ቪዲዮዎችን ይዘንላችሁ የምንመጣ ቻናል ነን። So ባለፈው episode የ third round GAT exam July መጨረሻ ብለን ነበር። ያው July 31 ጀምረውታል ማለት ነው። So July 31 ነው ዛሬ። ከዛሬ ጀምሮ almost ለአንድ ሳምንት መመዝገብ ትችላላችሁ። ቀድማችሁ ከተመዘገባችሁ ቀድማችሁ መፈተን ትችላላችሁ። በዛ ላይም የመጨረሻ ሰዓት ላይ ያለውን የኔትወርክ መጨናነቅ ታልፉታላችሁ ማለት ነው። So ቴሌግራም ቻናላችንን join አድርጉን። Description ላይ እናስቀምጥላችኋለን። Comment ስር ቪዲዮዎች አሉን። የ2021፣ የ2024 አለ። 24 ማለት 23 24 ማለትም የመስከረም ላይ የተፈተኑት ማለት ነው። መስከረም እና ከዛ በፊት የተፈተኑት first round እና second round። ይሄኛው third round national GAT ነው። So ይሄንን ለመመዝገብ https://ngat ወይም ደግሞ ngat.ethernet.edu.et ብለን /registration ላይ ነው የምናገኘው። So ስማችሁን፣ first name፣ father name፣ grandfather name፣ email address፣ phone number፣ gender ትጽፋላችሁ። So ለምሳሌ እኛ random ስም እንስጠው። መጨረሻ ላይ ግን send አንለው፣ ምክንያቱም personally እኔ ስለማልመዘገብ። So let's say ሜሮን እንበለው፣ ሜሮን አበበ፣ last name ኣችንን አበበ እንበለው። So ስልካችንን random number እንስጠው። So gender, let's say female። ኢሜይላችንን፣ ኢሜይል ብትጽፉ ግዴታ ነው፣ ምክንያቱም አንዳንድ መረጃ በዚህ ሊልኩላችሁ ስለሚችሉ። So እዚህ ጋር choose file ይላል። ይሄ ፋይል ሰርተፍኬታችሁ ላይ የሚለጠፈው ፎቶግራፍ ስለሆነ 3 በ4፣ እዚህ passport size ይላል። Passport size የሆነ ፋይል እንትን ትላላችሁ፣ attach ታደርጋላችሁ። So invalid phone number አለ። I think plus ምናምን አይፈልግም ማለት ነው። So choose file ብለን የሆነ ፎቶ ዝም ብለን እንመርጥለታለን randomly። ምክንያቱም እናንተ ግን 3 በ4 የሆነ ፎቶግራፍ ነው የሚያስፈልጋችሁ፣ ምክንያቱም ሰርተፍኬታችሁ ላይ attach ም እንዲሆን። Next. So apply for ይላል። Apply for PhD ነው ማስተርስ ነው የምትፈልጉት? ያው national GAT ለ masters ም ለ PhD ም ስለሆነ፣ so masters, most of them የምትሉት ለማስተርስ ስለሆነ፣ ከዛ field of specialty applying for ይላል። ምን field ላይ ነው apply የምታደርጉት? ያው ጀነራል ኮርሶቹን ማለት ነው፣ generalized የሆኑትን። ለምሳሌ እኔ social studies ልበለው። ከዛ BSc ምንድን ነው የተማራችሁት? BSc, let's say computer science ነበር የተማርነው። እናንተ የተማራችሁትን ዲግሪ ላይ ምን ተምራችሁ ነበር የሚለውን፣ so GPA፣ ከዛ BSc የተማራችሁበት institution ብሎ ያስመርጣችኋል። Let's say አስቱን በለው። አስቱ እንደውም computer science አይሰጥም፣ ግን just let's say computer engineering። መጨረሻ ላይ apply ስለማናደርገው it doesn't matter፣ ለእናንተ ለማሳየት ነው። Exam center እናንተ የሚመቻችሁ፣ የሚቀርባችሁ፣ ለምሳሌ AASTU ማለት አዲስ አበባ ሳይንስና ቴክኖሎጂ ወይም ቂሊንጦ ያለው ነው ከጎኑ ማለት ነው። So አዲስ አበባ ሆናችሁ ቂሊንጦ ከቀረባችሁ አዲስ አበባ ሳይንስና ቴክኖሎጂን ምረጡ። አዲስ አበባ ዩኒቨርሲቲ መርጣችሁ ግን 4 ኪሎ ልትመደቡ ትችላላችሁ። FBE 6 ኪሎ፣ 5 ኪሎ ሊመድቧችሁ ይችላሉ። ወይ ጥቁር አንበሳ ያለው አዲስ አበባ ሊመድቧችሁ ይችላሉ። የአዲስ አበባ ዩኒቨርሲቲ ላይ sure መሆን አትችሉም። አስቱ ግን ለቂሊንጦ ለቃሊቲ የምትቀርቡ ከሆነ አስቱ ብትመርጡ የተሻለ ይሆናል። So let's say አስቱ፣ ከዛ I agree to the term and condition ብለን next እንበለው። ከዛ እያንዳንዱን ነገር review እንዳደረግ ያደርገኛል። So እዚህ ጋር የዘመን ባንክ profile picture ነው ያደረኩት በስተት እኔ like apply ስለማላደርገው። እናንተ እዚህ ጋር ፎቶአችሁን 3 በ4ቱን ገጭ ያደርግላችሁና ስማችሁ፣ የአባታችሁ ስም፣ የአያታችሁ ስም፣ ኢሜይላችሁ፣ phone number ኣችሁ፣ gender ኣችሁ፣ apply የምታደርጉት ለማስተርስ ነው ለ PhD የሚለውን exam center ን sure ስትሆኑ submit ትላላችሁ። Submit ካላችሁ በኋላ የምትከፍሉበትን መንገድ ከዛ በኋላ ቀጣይ ያመጣላችኋል ማለት ነው። So እኛ submit አናደርገውም፣ ምክንያቱም submit ካረግነው የእነሱን ማይሆን information ስለምንሰጥ ማለት ነው። So እዚህ ጋር registration guide አለላችሁ። እያንዳንዱ እንደዚህ ካልቀለላችሁ እያንዳንዱ 11 page የሆነ registration guide አለ፣ ማንበብ ትችላላችሁ። So እዚህ ጋር ከጻፍን በኋላ፣ ስማችንን ምናምን ካስገባን በኋላ payment method ኣችን ምንድነው የምናደርገው? እዚህ ጋር እንደምታዩት ቴሌብር ላይ ነው የምንከፍለው። So ቴሌብር ይሰጣችኋል፣ reference number ይሰጣችኋል። So ምን ታደርጋላችሁ? Mobile application ወይም ደግሞ የቴሌብር super app ን download አድርጋችሁ Ministry of Education የሚል አለ። Ministry of Education ን open ካረግን በኋላ እዛው እንትኖቹ ላይ አለ፣ የተለያየ ኢትዮ ቴሌኮም የ company name የሚዘረዝረው ላይ Ministry of Education እንልና reference number ኡን ስንጽፍ ከዛ payment ኡን 750 ብር ነው የሚለው፣ እዚህ ጋር 750 ብር እንድትከፍሉ ያደርጋችኋል። ከዛ የቴሌብር PIN ኣችሁን ትከፍላላችሁ። So ምንድነው ቴሌብር app open ታደርጋላችሁ። Payment section ላይ education fee ትመርጡና Ministry of Education፣ እዚህ ጋር እንደምታዩት የቴሌብሩ app እንደዚህ ይመስላል። እዚህኛው ጋር እንደምታዩት education fee ስለሆነ payment ን መርጣችሁ education fee የሚለው ላይ Ministry of Education አለ። Ministry of Education ን ስትመርጡ reference number ኡን አስገቡ ይላችኋል። Reference number ኡን ስታስገቡ 750 ብር እና ስማችሁን ይሰጣችኋል ማለት ነው። ኢዮብ ከበደ payment reference number፣ ከዛ እንትኑ ገንዘቡን፣ so okay ትላላችሁ። ከዛ verify ለማድረግ registration ኑ ላይ ተመልሳችሁ እዚህኛው ጋር ትገቡና payment ኡ completed ይልላችኋል። So completed ካለ በኋላ ሰርተፍኬታችሁን download ማድረግ ትችላላችሁ ማለት ነው። So social ኣቸው ቴሌግራማቸው ይሄ ነው፣ ዋትሳፓቸው ይሄ ነው። So ይሄንን join ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ subscribe፣ like እና share አድርጉን። አዳዲስ information እንዲደርሳችሁ ከፈለጋችሁ ቴሌግራም channel ኣችንን join አድርጉን። Thank you።